የሰማሁሽ። Down to earth, I'm telling you። በዚህ ልክ በህይወቴ ትዕግስት ኖሮኝ አያውቅም። ከዚህ ህዝብ ሰብስቤ specially በ page 5 ሳንቲም አልሰጥሽም። ንብረት አለሽ ሽጪው። እኔ አንድ እውነት ልንገራችሁ፣ የገባኝን እውነት፣ ከሳኡዲ ያመጣችው ወርቅ እያላት የአይጥ ትራፊ በላ ነበር ስትል ለንብረት የቱን ያህል ቦታ እንዳላት ገባኝ። ከሳኡዲ ወርቅ ይዛ መጣ። የሳኡዲ ወርቅ ከአመታት በኋላ ከእስር ቤት አስወጣት። ግን some days የአይጥ ትራፊ ስበላ ነበር አለች። እኔ አንገቴ ላይ ወርቅ እያለ አይርበኝም፣ እጄ ላይ ስልክ እያለ አይርበኝም፣ ሸጠዋለሁ። ከክብር አይበልጥም። I'm sorry፣ እዚህ ጋር judge የምታደርጉኝ ሰዎች I'm sorry። የዛሬ ስንት ዓመት የአይጥ ትራፊ በላው ብላ ስትነግረን ሁላችንም አዝነናል። ግን ወርቅ ነበረ። ዛሬ ከእስር ቤት አስወጣኝ ያለችው ወርቅ ማለት ነው። ገባችሁ? ንብረት ስትኖሩ ነው ያፈራችሁት። ለክፉ ቀን ነው። That's it። በገባኝ ልክ ነው የማወራው። I'm sorry ተሳስቼ ከሆነ። ንብረቶቿ እንዲሸጡ አትፈልግም፣ ግን ከዚህ ህዝብ ኪስ ብር እንዲወጣ ይፈለጋል። ለምን? ይህም ህዝብ ለፍቶ ነው የሚያመጣው። ስደት ላይ የማዳም ቅመሞች ሊያዋጡ ነው። ቁጭ ብለን ልንለምን ነው። የእሷ ንብረት ግን እንዲነካ አትፈልግም። ንብረት እያለኝ በዚህ ልክ አልዋረድም እያልኳችሁ ነው። አይደረግም፣ አይሆንም፣ አይመጣውም፣ calculation ኑ አይመጣውም። የዛሬ ስንት ዓመት imagine guys፣ ራሷ ባፏ የተናገረችው ነው። የአይጥ ትራፊ በልቻለሁ ብላለች ቲጂ። የአይጥ ትራፊ ስትበላ ግን ወርቅ ነበራት፣ የአንገት ወርቅ ነበራት። ዛሬ ከእስር ቤት ያስፈታት ወርቅ ማለት ነው። በጣም እየታዘብኩ ነው። እያንዳንዱን point by point ላላስቆማት ብዬ ነው ያዳመጥኳት። ወርቅ እያላት የዛሬ ስንት ዓመት የአይጥ ትራፊ በላች። Excuse me፣ ዛሬ ያ ወርቅ ከእስር ቤት አወጣት። ዛሬ ደግሞ ንብረት መሸጥ አትፈልግም። አማራጭ እየቀረበላት እንኳን አማራጮቹ ላይ deal ማድረግ አትፈልግም። ምንድን ነው የምትፈልገው? ብር ሰብስበን እንድንሰጥ። የምትሰበስቡ ካላችሁ በቤታችሁ ሰብስቡ። እኔ ግን I'm done with ቲጂ፣ ጨርሻለሁ። ጠዋት ስጽፍላት ቴዲን የመለሰልሽ ተባልኩኝ። የቴዲ ስልክ ነው የተላከልኝ። Account ላኪ፣ ብር ልልክላት ባንክ account ላኪ ብያታለሁ፣ ነግሬያቸዋለሁ። አሁን ሲገባኝ ግን አምላክ አትርፎኛል። 100,000 ብሬን ተበልቼ ቢሆን ዛሬ አብድ ነበር። ነግሬያቸዋለሁ። 100,000 ልሰጣት ነበረ የራሴን ብዬ። አሁን ሲገባኝ ንብረት እያላት ንብረቶቿ እንዲነኩ አትፈልግም። ይሄ ህዝብ ግን እንዲያዋጣ ተፈልጓል። In the name of what ነው የምናዋጣው? In the name of what? ሁለቱ መኪና መሸጥ ካለበት ሸጣ እንደ አዲስ አፈር ልሶ መነሳት ለእሱ አዲስ አይደለም። አፈር ልሳ ትነሳ፣ ያኔ support እናረጋታለን። I'm done። ሌላ ሀሳብ ካላችሁ ተናገሩ። አይ ትራፊ ወርቅ እያላት የበላች ልጅ ዛሬ ያ ወርቅ ከአመታት በኋላ ከእስር ቤት አወጣት። Excuse me, sorry, I'm sorry። Judge አድርጉ እንደለመዳችሁት፣ ስደቡኝ። ቪዲዮ ሲ post ጨርሻለሁ።
በቃ ጉቺ፣ እኔም ቅድም እነሱ ቤት ገብቼም ይሄንን ነገር ወደዚህ አጀንዳውን የሚያመጣ ነው። ለዚህ ነው ሀቁ እንዲወጣ ነው። ሀቁ ስለወጣ እኔ ደስ ብሎኛል። ግን ፊራ 5 ሳንቲም አሰጣትም፣ ምክንያቱም ብዙ ውሸቶች ስላሉበት ማለት ነው።
እንደ እንትን ነው፣ ምንድን ነው?
እንዳሰጡ ሌላ account ውስጥ ነው የሚገባው ገንዘቡ ሲጀመር ሰዎች።
Yeah, by the way እኔ እዚህ ጋር አውራ ፊራሽ አውራ።
እኔ ያሰብኩት እንዲሁ ከታች ሆኜ ስከታተላችሁ ስለነበረ መሲ ጋ ደውዬ ብር የመኪናውን ላሰራተላትና መኪናውን ሽጣ፣ አንድ ሶስት መኪና ካላት አንዱን ሽጣ እዳዋን መኪና፣ ምክንያቱም ከ2 ሚሊዮን በላይ ነው በአሁን ሰዓት የሚሸጠው። ስለዚህ ቢያንስ 2 ሚሊዮን 2.5 እንኳ ቢሸጥ ሙሉ እዳዋን ሊከፍል ይችላል የሚል ሀሳብ ስላለ 100,000 የሚሆን 200,000 300,000 የሚሆን እከፍልላት አሁን ላስገባልሽ ብዬ ነው እኔ የመጣሁት። አሁኑኑ እዚህ ጋር አስገብቼላት ከዛ በኋላ የሰው ፊት ከምታይ እንዲህም እንዲህም ከሚባል ንብረት ስላላት ያ ተሽጦ እንትን ማለት ነው ብዬ ነው መሲን አሁኑኑ እዚሁ live ላይ ላስገባላት እና እዳዋን በዛ አድርጋ ትክፈል ብዬ ነበረ። ግን ያው ፈቃደኛ አልሆነችም። ለዚህ ነበር የመጣሁት እኔም።
ለምን መሰለክ ፊራ፣ when we are coming to her properties፣ property ዋ ላይ ስንመጣ መቋቋም አልቻለችም፣ ነቅላ ወጣች። አየክ፣ ያመጣነው ሀሳብ ከባድ ነው። ንብረት ወደ እንድትሸጥ ስንነግራት ይሄን መቋቋም አልቻለችም። እብድ እብድ ተጫውታ ነቅላ ወጣች። እስካሁን ግን ይረዱኛል ብላ እያሰበች ስለነበር እያዳመጠችን ነበር። እያበደችም እየጮኸችም እየተቆጣችም እያባበልን እያዳመጥናት ነበር። ግን point ኡ ላይ መጣን። አንተ 50,000 ልክፈል፣ 70,000 የሚሆን የሚያወጣውን እንክፈል፣ ንብረቱ ይሸጥ የሚባለው point ላይ ሲመጣ lose ልታረግ ነው። ገባክ? ኪሳራ ሊመጣ ስለሆነ ከዚህ በላይ አያዋጣም። ስለዚህ ምንድን ነው የምታደርገው? ነቅላ ነው የወጣችው። ማንም የነካት የለም። በቃ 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 ብላ ወጣች። ስለዚህ የኢትዮጵያም ሕዝብ እዚህ ስርም ያላችሁ ሁላችሁ በአጠቃላይ እኛም በቃ አለቅ። በጣም ብዙ ልንረዳው የምንችል፣ እኔ በበኩሌ ብዙ ወገን አለኝ የምረዳው። እግዚአብሔር አውጥቶኛል። ጠዋት ያንን 100,000 ብር ያላኩልሽ እግዚአብሔር ሲጠብቀኝ ነው። ቴዲን አውሪ ብላችሁ የቴዲ ስልክ ሲላክልኝ ቀጥታ ነው ያቆምኩት።
Account ላኪ ስላት የቴዲ ስልክ ነው የተላከልኝ። አያችሁ። ስለዚህ አሁንም ከኋላው ድራማ አለው፣ ድራማ አለው። ወደ ልብ ብላችሁ እዩ። ወደ ንብረቷ ስንመጣ ወጣች። እኔ በጣም የታዘብኩትን ነገር ልንገራችሁ። በጣም እዚህ ሚዲያ ስር ስንቀመጥ stupid ልንመስል እንችላለን። በትንሹም ቢሆን ፊደል ቆጥሬያለሁ። የዛሬ ስንት ዓመት ከሳኡዲ ይዛ የመጣችው ወርቅ እያለ የአይጥ ትራፊ በልቻለሁ ያለች ሰው ነች። ተቸግራ never in my life ወርቅ እያለኝ አይርበኝም፣ የአይጥ ትራፊ አልበላም። ንብረት እያለኝ በዚህ ልክ እንዲህ ህዝብ እየወረደባት ድራማ ነው እየተባላችሁ እየተሰደባችሁ እየተንጓጠጣችሁ አትቀመጡ። ንብረቴን እሸጣለሁ። እሷ ንብረቷን መሸጥ አትፈልግም። ንብረቷ ላይ ነገ አላት። አያችሁ፣ ነገዋን ታስባለች። ይሄ ምስኪን ህዝብ ግን ያለውን እንዲያወጣ ነው የተፈለገው። ቪዲዮ ሰራችብን። ጉቺና ቤታ ሸሹኝ። አልሸሸንም። እውነት ነው የፈለግነው። ልክ እንዲህ እንዳሁኑ መርዝ ልናስተፋ ነው የፈለግነው። አስተፍተናል። አሁን በሰዓቱ ከጎንሽ የነበሩ ሰዎች ደግሞ ተራውን ይቀበሉ። We are done። በእኔ በኩል ጨርሻለሁ። አሁን በቅርብ የሚያውቁሽ ሁሉም ይቀበሉ ደግሞ ተራቸውን፣ እነሱ ደግሞ support ያስደርጉሽ። እኔ በበኩሌ እና እኔ የኔ ተከታይ ወዳጆቼ አቁመናል። የሚበላ ህዝብ የለም። አለቀ። ነገሽ ላይ ቁጭ ብለሻል። ነገሽ ላይ ንብረትሽን ትፈልጊያለሽ። ከዚህ ህዝብ ግን ከጉድለቱ ከማዳም ቅመሞች በተለያየ አገር ካለ የኢትዮጵያ ህዝብ ራርቶ እንዲሰጥ ንብረትሽ ላይ ስንመጣ መቋቋም አቃተሽ፣ አቃተሽ። ቲጂ አየውሽ፣ እያየውሽ ነው ያቃተሽ። ጎበዝና በንብረትሽ እንደማትደራደሪ ያወቅኩት በወርቁ ነው። ያይ ትራፊ አልበላም፣ ንብረት እያለኝ ሸጠዋለሁ። ለመቼ ነው ወርቅ ልለብሰው አይደል እንዴ? እኔ ተርቤ የአይጥ ትራፊ እየበላው how come ነው ወርቅ ለክፉ ቀን የማስቀምጠው? ቅድም ምናልሽ? ወርቄንም ፍርጁንም ቢሆን ሸጣችሁ አውጡኝ አልኩኝ። መለሽና ስመጣ ወርቄ የት አለ ብዬ ደነገጥኩኝ። ዝም ብዬ ያዳመጥኩሽ ላስቆምሽ ስላልፈለግኩኝ ነው። ይሄ automatically I'm sorry disrespect።
ጉቺ by the way ማለት ነው። በዚህ ልክ ድረስ እየተሰደብን ለመርዳት የምንሞክር ሰዎች እኛ ነን። እግዚአብሔርን ነው የምልሽ። አንደኛ ልጅቷ ንግግሯ ራሱ is not okay እንዴ።
ቅድም guest ላይ ቤት ከፍተክ እያለክ አንድ ልጅ ማን እንደሆነች አላውቅም፣ ብቻ የሆነ የሴት ልጅ ምን ስትል ነበረ? Live ላይ guest ላይ አንተም ከስር አዎ አዎ ስትል ነበር። ቲጂ በትንሹ ተረጋግታ ጸበልም ለመግባት ቢያንስ 2 ሚሊዮን ያስፈልጋታል ስትል ነበር። የሆነች ልጅ አላውቅም ማን እንደሆነች ግን ስትል አዎ ልክ ነሽ፣ ቅድሚያ የሚያስፈልጉ ነገሮች አሉ ስትል ነበረ። ካላወቅ 2 ሚሊዮን በትንሹ እንደሚያስፈልጋት በምን አውቀክ ነበር confirmation ስትሰጥ የነበረው? አብረክ ስትሰጥ ነበረ። Record ኡ ሊወጣልክ ይችላል። ዘቢባ ነች። Okay፣ ዘቢባ የምትባለዋ ልጅ ገብታ ያንን ስትል አብረህ confirmation ስትሰጥ ነበር። አሁን ይሄንን ሁላ ታሪክ ከእናንተ ጋር ነው የምሰማው ማለት ምንድን ነው? ባላመንከው ነገር ነበረ ቅድም ቤት ከፍተህ እርዳታ ማሰባሰብ ስራ ስትሰራ የነበረው።
አልኩሽ እኮ በታሰረች ሰዓት ሄጄ ጠይቄያታለሁ። ያኔ ሴትዮዋ ትላንትና እዚህ ቤት የመጣች 280,000 ብር ያለባት ሴት እዚህ መታለች፣ አሳይታኛለች። የሰጠቻትን ያበደረችባትን ገንዘብ print out አድርጋ ማለት ነው የባንኩ የተወሰነውን ነገር ነው የማውቀው፣ ሙሉን ነገር አላውቅም እኮ። እንዴ ለምን ትኮንኑኛላችሁ? እኔ እስቲ ያው ተናገሪ።
የተወሰነውን ነገር እኮ የሚያውቅ ሰው ቴዲ፣ let me finish with you፣ ከአንተ ጋር ልጨርስ። No, no, no፣ ከእሱ ጋር ልጨርስ። ቲጂ የተወሰነውን ነገር የሚያውቅ ሰው ልክ እኛ አሁን የተወሰነውን ስላወቅን አይደል ቲጂ ነገር ውስጥ እጃችንን አንከትም፣ ለህዝቡ ይብራራለት በደንብ ታስረዳን ያልነው ልክ እኛ እንዳልነው እንደዛ ነው እንጂ ልትል የሚገባው ዩቲዩብ ላይ ሄዳችሁ እዩልኝ። ገባክ? እያንዳንዱ ኢትዮጵያዊ የትዕግስት ጉዳይ ስለሚያሳስበው አንተ ዩቲዩብ ላይ ሊያይ ሲገባ አንተ በ view ልትሸቅል which is impossible።
ተስፍሽ አውራ እሺ። ተስፍሽ ቀጥል። ቆይ ቴዲዬ አንዴ አንተ ታወራለህ የሁሉንም ጥያቄ እና ትመልሳለህ። ተስፍሽ ቀጥል።
በመጀመሪያ ደረጃ አሁን መደረግ ያለበት ነገር ወንድማችን ቴዲ የምታደርጉትን እንቅስቃሴ አቁሙት፣ ለጊዜው hold ይሁን። ከዛ ቀጥሎ ቲጂ እገዛ የሚያስፈልጋት ልጅ ነች። አዎ እገዛ የሚያስፈልጋት ግን በብዙ መንገድ ነው። ዝም ብሎ ህዝቡን ብር አዋጡ እንደዚህ ሆኗል የሚባለውን ነገር ብቻ ሳይሆን እያንዳንዱ check ም check ተደርጎ ያለባትም እዳ ካለ የገባችበትም ነገር ካለ እያንዳንዱ detail ታይቶላት ከኋላ ያሉ ሴራዎች ማን አጠገቧ እንዳለ ምን እየተደረገ እንዳለ በትክክል ከተረጋገጠ በኋላ ነው ህዝብን ብር መሰብሰብ የምንጠይቀው። ይህንን እገዛ ለቲጂ ብለን እንደምናግዝ ሁላችንም እናውቀዋለን። ከጀርባ ያለው ግን ብዙ የማያምሩ አካሄዶች ስላሉ ማናችንም ሰዎች እስክናረጋግጠው ድረስ ጥንቃቄ የሚፈልግ ትልቅ ጉዳይ ነው። ምክንያቱም የእሷም ጤንነት እያሳሰበን ነው። እየሆነች ያለችው ችግር ውስጥ ህይወቴን አጠፋለሁ እያለች የምትደርስበት ደረጃ ላይ የደረሰችበት case ግልጽ ሆኖ መቀመጥ አለበት። መጀመሪያ ምንድን ነው የከበባት? ከዛ ጀግንነት ስራዋ ወደኋላ መልሶ እዚህ መከራ ውስጥ የከተታት ምንድን ነው? የቱጋ ነው lose ያደረገችው? ከስራም ከሆነ የሆነ ሰው reason አለው አይደል? ሲከስር ገቢ ወጪው ከባንክ check ተደርጎ ያለባት ዕዳ በምን መልኩ እንደሆነ ብዙ የተወሳሰበ ችግር ስላለ ማለት ነው። በዛ level ለስንት ሰው የምትደርስ ልጅ ዛሬ እርዱኝ ስትል በዚች አመታት ውስጥ ምን አይነት transaction ኖሮ ነው? ባንኳ ምን ያሳያል? So በራሷ ፍቃድ normally እነዚህን ነገሮች ተረጋግጦ ነው ወደ መስመር መግባት አለብን ብዬ ማስበው። ስለዚህ ዩቲዩቦች ላይም ሌሎች ላይም እርዷት የሚለውን ነገር ከጎኗ ስላላችሁ እናንተ ስለምናውቅ ብቻ አይደለም መረዳት ያለበት፣ በትክክል ታውቆ መረጃ በቂ ሲሆን ብቻ ነው ብርም መሰብሰብ እሷን ማገዝ የሚቻለው። ያውም እነዚህን ነገሮች ተሽላ ወደ ነበረችበት ቦታ እንድትመለስ እንጂ ሌላ እንድትከብርበት አይደለም። ጠንካራ ሴት ነች። በስራዋ ነው የምናውቃት። ከትንሽ ነገር ተነስታ ትልቅ ቦታ መድረስ ትችላለች። አሁን ግን እኔ እንደማየው የሆነ lose ያደረገችው ነገር አለ። የሆነ ጉድለት የበዛበት ከኋላው ብዙ የተወሳሰበ ነገር ስላለ እነዚህን ነገሮች እስክናጠራው ድረስ hold ነው ማድረግ ያለባችሁ ማለት ነው። በተቻለ መጠን እነዚህን ነገሮች በህግም ከሆነ መስተካከል ያለበት ጉዳዩ ላይ የህግም አካላት ሊረዱን የሚችሉ ብዙ ጠበቆች አሉ። እዚህ በ volunteer የሚሰሩልን በጣም ብዙ ቲክቶክ ላይ ጉዳዮችን ይዘው ሊያግዙን የሚችሉ ብዙ ሰዎች፣ ብዙ ዶክተሮች፣ ብዙ ባለሙያዎች ስላሉ ብር ዝም ብሎ ከመሰብሰቡ በፊት እያንዳንዱ ነገር መጣራት አለበት ብዬ ነው ማምነው። ይሄ ነው የኔ ሀሳብ።
እሺ ልመልስ፣ ያንተን ሀሳብ ልመልስ ከታላቅ ምስጋና ጋር ማለት ነው። ይሰማል?
ይሰማል፣ ይሰማል።
ይኸውልህ ሁላችሁም ማለት ነው። በመጀመሪያ ደረጃ እንዲህ አይነት ቦታ ላይ መቀመጥ የሚገባኝም ልጅ አይደለም። ራሴን ጠንቅቄ ነው የማውቀው። ቲጂ ከጎኗ እንኳን አንድ ሰው የለም፣ አንድ ሰው የለም። ቤቷ እዚህም ማለት ነው እኛ ነን ያለን። ለማገዝ ብዬ አብሬያት ቆይቻለሁ ብዬ ነው ያመጣኋት እንጂ ከቲጂ 05 ሳንቲም የማገኝም ልጅ አይደለሁም። የተለየም ጥቅምም የለኝም። ምንም የማውቀው ነገር የለም። በቃ ይሄ የተወሰነውን እዚህ ጋር ያለውን የሰሞኑን ነገር ስላየሁ ነው። ምናልባት እንደዛ ሆነ እንኳን ለምን አሰባሰብክላት ካላችሁ ስህተት ከሆነ እጅግ በጣም ይችላል። እኔ ብትችል በአሁኑ ሰዓት 8 ሰዓት ነው።
ላቋርጥህና በዛ ማንም ይኸውልህ፣ ቆይ አንድ ጊዜ፣ በዛ ማንም ቅር ያለው ሰው የለም። አሁን ቲጂ at least እዚህ ጋር 12,000 ህዝብ አላት። ይኸውልህ ቆይ አንድ ጊዜ ስማኝ። አንተም እንደ ወንድም ሮጠ ደንግጠ ነው የመጣው አይደል? በዛ እኮ ቅር አላለንም ወንድሜ። አንተ እኮ እዛው እኮ አጠገብ ሆነህ እኮ አሁንም ታግዘናለህ። ይሄ አይደለም ችግሩ። ህዝብ ግን ጋር ደርሶ ብር ሲሰበሰብ መልክ መያዝ አለበት ነው እንጂ አንተ ጋር ነው ችግር ያለው ምናምን የሚለውን አይደለም። እኛ ዞሮ ዞሮ ቲጂ ወደ ነበረችበት እና አሁን ካለችበት ችግር ውስጥ ለመውጣት በቂ ማስረጃዎችን አግኝተን እገዛ እናደርግ ነው፣ that's it። ከዛ ውጭ ከአንተ ጋር ያላችሁ ነገር የሚደረገው ነገር እየረበሸን ነው እያልን አይደለም። አሁን 12,000 ሰው አላት፣ ምንም ችግር የለውም። እሺ፣ በዛ ልክ እንድታስበው ነው።
ቴሌግራሜ ላይ የተቀመጠ 7 ሚሊዮን ብር የሚል ዝርዝሮች አጽፋ ከሌላ ሰዎች ኮሚቴዎች ጋር